ሰላም ጤና ይስጥልኝ። ህግን በአዲስ እይታ የተሰኘው ፕሮግራማችን ነው። አዲስ መሐመድ እባላለሁ፣ ጠበቃና የህግ አማካሪ ነኝ። ዛሬ አዲስ እንግዳ ይዤላችሁ መጥቻለሁኝ። አቶ መሐመድ መብራት ይባላሉ። የህግ ባለሙያና ጠበቃ ናቸው። በህገ መንግስት አጣሪ ጉባኤ ላይም ባለሙያ ሆነው ሰርተዋል። ስለዚህ ዛሬ ህገ መንግስት ምንድን ነው፣ ጉባኤው ምንድን ነው የሚሰራው፣ ትርጉሞቹ እንዴት ይተረጎማሉ የሚሉ ዝርዝር ጉዳዮችን እናወራለን ማለት ነው። መሐመድ እንኳን ደህና መጣህ። Okay። ዛሬ እንግዲህ የምናወራው ቀደም ሲል እንደገለጽኩት የህገ መንግስት ጉባኤው ላይ ባለሙያ ሆነ ሰርተሃል። ህገ መንግስት ምንድን ነው ከሚለው እንጀምርና እንቀጥላለን ማለት ነው ጉዳያችን። እንግዲህ ህገ መንግስት በተለይ ደግሞ በእኛ ሀገር ተጨባጭ በ1987 የወጣ ህገ መንግስት አለን። ህገ መንግስቱ ደግሞ የአገሪቱ የበላይ ህግ ነው። ይህንን ህገ መንግስቱ ላይ አንቀጽ 82 ላይ በግልጽ እንደተቀመጠው ይሄ የህገ መንግስት ትርጉም የሚሰጥ ጉባኤ ይቋቋማል ይላል። ይሄ ጉባኤ ደግሞ በአዋጅ ቁጥር 798 2005 ተቋቁሞ ስራ ላይ ነው ያለ። እርሶም እዛ ጉባኤ ላይ ሲሰሩ ነው የነበረው። ህገ መንግስት ምንድን ነው ለእርሶ? እስቲ ከዚህ እንጀምር።
ህገ መንግስት ማለት እንግዲህ ቅድም አንቺም እንደገለጽሽው የህጎች ሁሉ የበላይ የሆነ ጠቅላላ የሆነ የመንግስትን አወቃቀር ወይም ስርዓት የሚገልጽ ህግ ነው። ይህንንም በራሱ በህገ መንግስቱ አንቀጽ 9 ላይ ተጠቅሶ ይገኛል። ማንም ሰው የትኛውም ህግ ይሁን የትኛውም ባለስልጣን ወይም የትኛውም ተቋም ይህን ህገ መንግስት አክብሮ የመስራት ግዴታ እንዳለበት በራሱ በህገ መንግስት ተጠቅሶ የሚገኝና ጠቅላላ የሆነ የሁሉም ህጎች የበላይ የሆነ ህግ ሊባል ይችላል ህገ መንግስት ማለት።
ጥሩ። እንግዲህ ህገ መንግስት ዜጎች ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮችን አንድ ላይ ጠቅሎ የያዘ ቅርጽ የሚያስይዝ ህግ ማለት ነው። የሀገሪቱም ደግሞ የበላይ ህግ ነው። ይህንን ህገ መንግስት እንግዲህ የእናንተ ቀደም ሲል እንደገለጽኩት የጉባኤ አለ። በህገ መንግስቱ አንቀጽ 82 መሰረት የተቋቋመ ጉባኤ ማለት ነው። ህገ መንግስት ላይ ትርጉም የሚሰጥ ይሄ ጉባኤ ምን ጉዳዮችን ነው የሚተረጉመው? በምን ማለት የሚተረጎሙት ጉዳዮች ምንድን ናቸው?
እንግዲህ ህገ መንግስት በተለያዩ ሁኔታዎች ሊተረጎም ይችላል። የመጀመሪያው ትርጉም ሊያስፈልግበት የሚችለው ነጥብ በህገ መንግስቱና በሌሎች ህጎች መካከል መጣረስ ሲያጋጥም ወይም ሲጋጩ ትርጉም ሊያስፈልግ ይችላል። ይህ የመጀመሪያው ሁኔታ ነው። ምክንያቱም ቅድም እንደተነጋገርነው ህገ መንግስቱ የበላይ ነው፣ ከሌሎች ህጎች የበላይ ስለሆነ ሌሎች ህጎች ከዚህ ህግ ጋር ተጣርሰው ሲገኙ ትርጉም ያስፈልጋል ማለት ነው። እነዛ ህጎች ህገ መንግስቱን የሚጣረሱ ከሆነ ተጣርሰዋል ተብሎ እንዳይተገበሩ የሚደረግበት ሂደት የመጀመሪያው ህገ መንግስት ትርጉም የሚያስፈልግበት ነው። ሁለተኛው በራሱ በህገ መንግስቱ ድንጋጌዎች መካከል መጣረስ ሊያጋጥም ይችላል።
እርስ በርሳቸው እዛው ላይ
አንዱ የህገ መንግስት ድንጋጌ ከሌላ ህገ መንግስት ድንጋጌ ጋር የሚጋጭ ከሆነ በዚህም ጊዜ የህገ መንግስት ትርጉም ሊያስፈልግ ይችላል። ሶስተኛው በህገ መንግስት ያልተሸፈኑ ጉዳዮች ይኖራሉ። ህገ መንግስቱ በሚረቅ ሰዓት አርቃቂዎቹ ያላካተቷቸው ወይም ህገ መንግስቱ ላይ ሰፍረው የማይገኙ ነገሮች ሲያጋጥሙ፣
አዳዲስ ሁኔታዎች ሲከሰቱ ትርጉም
ለየት ይላል። በህገ መንግስቱ ያልተሸፈነ ነገር ግን በሰዓቱ መሸፈን የነበረበት ያልተሸፈነ ነገር ሲያጋጥም ትርጉም ያስፈልገዋል ማለት ነው። ለምሳሌ በእኛ ሀገር ሁኔታ ጠቅላይ ሚኒስትር ሞት አልተካተተም። ጠቅላይ ሚኒስትሩ በሆነ አጋጣሚ
ቢሞት ምን ይሆናል የሚለው በግልጽ
የስልጣን ዘመናቸው ቢሞቱ ማን ሊመራ ይችላል ሀገሪቱን የሚለው ነገር ተካቶ አልተካተተም እና እንደዚህ አይነት ነገሮች ሲያጋጥሙ
በኮሮና ጊዜ ምክንያት ምርጫው መራዘሙም ይሄ አንድ point ነበር ያን ጊዜ።
ሌላኛው ነጥብ ነው። ይሄ ግን መካተት የነበረበት ጠቅላይ ሚኒስትር የስልጣን
በስልጣን ዘመናቸው
በ5 ዓመት የስልጣን ዘመናቸው ምን መስራት እንዳለባቸው ተካቶ ይገኛል። ምክትል ጠቅላይ ሚኒስትር ደግሞ ምን መስራት እንዳለበት ህገ መንግስቱ ላይ በዝርዝር አለ ስልጣንና ተግባሩ። ነገር ግን
ሞት ቢመጣ ምን ይሆናል የሚለው በግልጽ ተደንግጎ ያልተቀመጠ በመሆኑ እንዲህ አይነት ጉዳዮች ሲያጋጥሙ ትርጉም የህገ መንግስት ትርጉም ያስፈልጋል ማለት ነው።
አራተኛውና ሌላኛው ህገ መንግስት ትርጉም ሊያስፈልግ የሚችልበት ምክንያት አዳዲስ ሁነቶች ሲያጋጥሙ፣ አዲስ ክስተት የሚያጋጥም ከሆነ እና ይሄ ክስተት ደግሞ ካልተሸፈነ ትርጉም ተተርጉሞ ያ ነገር የሚካተትበት መንገድ።
የምርጫው ይራዘም አይራዘም የነበረው issue ማለት ነው።
Epidemic ነበረ፣ የወረርሽኝ ነበረ፣ የኮሮና ወረርሽኝ። በሱ ጊዜ የምርጫ ሰዓት ነበረ። የምርጫው ሂደትና አመራር ስነስርዓቱ በየ5 ዓመቱ ይደረጋል ከማለት ውጭ ሌሎች ነገሮችን አካቶ ስለማይገኝ እንደዚህ አይነት አስቸጋሪ ሁኔታዎች ሲያጋጥሙ ምን መደረግ አለበት የሚል ነገር ስለሌለው እኛ ሀገር ለምሳሌ ይሄ ነገር ስለተከሰተ ትርጉም የተደረገበትና ምርጫ የተራዘመበትን ሂደት እንረዳለን። አራተኛው ምክንያት ይሄኛውን ማለት ነው። አዳዲስ ሁነቶች ሲያጋጥሙ የህገ መንግስት ትርጉም ያስፈልጋል ማለት ነው።
ጥሩ። ሌላው በእኛ የሌሎች አገር experience ምንድን ነው? ህገ መንግስት ትርጉም እንደዚህ ጉባኤ በማቋቋም ነው፣ በፍርድ ቤቶች ነው? ምንድን ነው ያለው ልምድ ምንድን ነው?
እንግዲህ ህገ መንግስት በእነዚህ ሁኔታዎች ሊተረጎም ይገባል ካል ማን ይተረጉመዋል ወደሚለው ጥያቄ ነው ማለት ነው የምንመጣው። አሁን ያነሳሽው ጥያቄ ማን ነው ይሄ
ማን ነው የሚተረጉመው? ያ ህገ መንግስት እንዲህ አይነት ግጭቶች ሲከሰቱ ማን ይተረጉመዋል?
ይሄን ጥያቄ ለመመለስ እንግዲህ የተለያዩ ሂደቶች አሉ። ሁሉም የዓለም ሀገሮች ህገ መንግስቶቻቸውን ይተረጉማሉ። የተጻፈ ህገ መንግስት ያላቸው ሀገሮች በሙሉ ህገ መንግስት ትርጉም ስርዓት አላቸው። ማን የሚተረጉመው የሚለው ግን ልክ
እንደየሀገሮቹ ተጨባጭ የተለያየ experience አለ።
ፍርድ ቤት ብቻ አይደለም የሚተረጉመው። ሀገሮች የተለያየ የራሳቸው mechanism አላቸው የሚተረጉሙበት። እነዚህ mechanism ኦች ወደ ሶስት ክፍሎች አሉ። ጠቅላላ የዓለም ሀገሮች የህገ መንግስታቸውን የሚተረጉሙበት መንገዶች በሶስት መንገዶች ነው የሚተረጉሙት። ከነዚህ የመጀመሪያው እና ብዙ ሀገሮች የሚጠቀሙበት መንገድ በመደበኛ ፍርድ ቤት ትርጉም ይሰጣሉ። ልክ እንደ ማንኛውም ህግ፣ ነገር ግን በተለየ አሰራር በመደበኛ ፍርድ ቤቶቻቸው ትርጉም የሚሰጡበት ሂደት አለ። ይሄም እንደነ አሜሪካና ካናዳ የሚጠቀሙበት
ልምድ ነው።
ፍርድ ቤት የሚተረጉሙበት ሂደት እና አሜሪካ ይጠቀማሉ፣ ካናዳ እና ብዙ የአውሮፓ ሀገሮች ይሄንን መንገድ ይከተላሉ። ይሄ ማለት ምንድን ነው? እንደ ማንኛውም መደበኛ ህግ ዳኞች ህገ መንግስቱ ከላይ ያነሳናቸው ነገሮች ሲከሰቱ ፍርድ ቤቱ ትርጉም እየሰጠ የሚሄድበት ሁኔታ ያለ መሆኑን እንረዳለን። ሌላኛው መንገድ ደግሞ ህገ መንግስት ትርጉም ሲያጋጥም ወይም ህገ መንግስት መተርጎም አለበት ብለው ሌሎች ሀገሮች የሚከተሉት መንገድ አለ። ራሱን የቻለ የህገ መንግስት ፍርድ ቤት።
ህገ መንግስትን ብቻ የሚተረጉም ፍርድ ቤት፣ ፍርድ ቤት ሆኖ ግን ህገ መንግስት
ነገር ግን ለዚህ ዓላማ ብቻ የተዋቀረ የህገ መንግስት ፍርድ ቤት ያላቸው ሀገሮች አሉ። እነዚህ ሀገሮች እነ ኦስትሪያ የሚባሉ እና ሌሎች አውሮፓ ሀገሮች ይህንን መንገድ ይከተላሉ። ወደ 16 የሚደርሱ የአፍሪካ ሀገሮች ይህንን መንገድ
ህገ መንግስት ተርጓሚ ፍርድ ቤት አቋቁሞ ለብቻቸው ይሄንን ትርጉም የሚሰጥ ማለት ነው።
ደቡብ አፍሪካ እና ዛምቢያ የመሳሰሉ ሀገሮች ይህንን መንገድ ለራሱ ፍርድ ቤቱን ብቻ የሚተረጉም ፍርድ ቤት አቋቁመው የህገ መንግስት ፍርድ ቤት የሚባል ትርጉም የሚሰጡበትና ህገ መንግስታቸውን እየተረጉሙበት የሚሄዱበት መንገድ እንዳለ understand ማድረግ እንችላለን። ሌላኛው ደግሞ ከፍርድ ቤት ውጭ ያሉ አካላት የሚተረጉሙት የመጀመሪያው በመጀመሪያ መደበኛ ፍርድ ቤት ነው። ሁለተኛው ደግሞ ራሱን በቻለ ፍርድ ቤት፣ ሶስተኛው መንገድ ከፍርድ ቤት
ውጭ የሆነ አካል
የሚተረጉሙበት መንገድ ለምሳሌ
የኛ ሀገር ልምድ ማለት ነው።
የኛ ይላል።
ጉባኤ
ምናልባት ሶስተኛውን ሲናንሳውና የፈረንሳይ መንገድ ተብሎ ነው የሚታወቀው። ሶስተኛው መንገድ Constitutional Council ነው የሚባለው፣ ፍርድ ቤት አይደለም። ነገር ግን የዳኞቹ አመዳደብ ስርዓት ምናምን ከፍርድ ቤት ለየት ያለ ሆኖ ነገር ግን Constitutional Council የሚባል የፈረንሳይ የምትከተለው መንገድ አለ። በተለየ አካላት የሚተረጎሙበት መንገድ ነው እና ከዚህ ቀጥሎ ምናልባት ሶስተኛውም አራተኛው ሊባል ይችላል። የቻይና መንገድ አለ። የኢትዮጵያ የምተረጉበት የህገ መንግስት መተርጎሚያ መንገድ አለ። በዚህ በሶስተኛውም ልናካትተው እንችላለን። ከፍርድ ቤት ውጭ አለ። ሌላ
ከፍርድ ቤት ውጭ በመሆኑ የሚመስለው አሁን እዚህ የሶስተኛው category ውስጥ የሚወድቅ ነው የሚመስለው የኛ ማለት ነው።
ይመስላል። ግን በአብዛኛው ምሁራኖች በዚህ ላይ የሚስማሙት ምንድን ነው፣ የኢትዮጵያ የራሷ የቻለ መንገድ እንዳላት ነው። ከነ ፈረንሳይም የተለየ ሁኔታ እንዳለ ነው የሚጠቀሰው። ስለዚህ በእነዚህ መንገዶች ሀገሮች ህገ መንግስቶቻቸውን የሚተረጉሙበት ሂደት እንዳለ ማወቅ እንችላለን ማለት ነው።
ጥሩ። እንግዲህ በእኛ ሀገር ቀደም ሲልም እንደገለጽነው በህገ መንግስቱ አንቀጽ 82 ላይ ጉባኤው ተቋቁሟል። አሁንም actively ስራ እየሰራ ነው ያለው። በአዋጁ 798 2005 አንቀጽ 3 ላይ በግልጽ ከህገ መንግስቱ ጋር የሚቃረኑ ልማዳዊ አሰራሮች፣ የመንግስት ባለስልጣን ትዕዛዞች፣ any ውሳኔዎች ተፈጻሚነት የላቸውም ይላል። እኔ ባለኝ ልምድና እኔ ባለኝ experience ግን ለምሳሌ የህገ መንግስት አጣሪ ጉባኤ ፍርድ ቤቶች አይ ትርጉም ያስፈልገዋል ሲሉ የላኳቸው case ኦች አሉ። እኔ የተሳተፍኩባቸው case ኦች ለምሳሌ ከዛ መዝገብ ውስጥ የእነ አቡበክር መዝገብ አንዱ ነበረ። የህገ መንግስት አንቀጾቹ እንትን ያቀረብነው ተቃውሞ ስለነበር ፍርድ ቤቱ ትእዛዝ ሰጥቶ ትርጉም የሚያስፈልገው ስለሆነ ትርጉም ይሰጥበት ብሎ ፍርድ ቤቱ የሰጠበት አግባብ ነበረ። ያ ብዙም በውጤት ደረጃ ያመጣው ልዩነት ባይኖርም ማለት ነው። አሁንም ቢሆን ፋይል ሄደን ስንከፍት ለምሳሌ ስር ፍርድ ቤት የነበረው ውሳኔ፣ ከዛ ይግባኝ ውሳኔ፣ ከዛ ሰበር የሰጠው ውሳኔ እሱን ካላመጣችሁ በስተቀር አይከፍቱ ማለት አለ ወይ? እንደዚህ አይነት ልምድ ወይ ስርዓት አለ ወይ? አሁን በጣም በርካታ የመንግስት ባለስልጣናት የሚሰጧቸው ትዕዛዞች፣ ከህገ መንግስቱ ጋር የሚጣረሱ መመሪያዎች፣ ደንቦች ምናምን አሉ። ይሄ አሰራር ህገ መንግስቱን ይጣረሳል ብሎ አንድ ግለሰብ ወይ concerned የሆነ ሰው ይዞ ቢመጣ ጉባኤው ይተረጉምለታል ወይም ደግሞ የምትቀበሉበት access አለ ወይ? ያለ ስላልመሰለኝ ምንድን ነው experience ኡ? እኔ ባለኝ ልምድ የለም እንደዚህ አይነት፣ የፍርድ ቤትን procedure ጠብቆ እየሄደ ነው ያለው። ከዚህ ውጭ ከህጉ ላይ ከመቀመጡ የዘለለ አለ ወይ? Practice ኡ ምንድን ነው ያሉት ልምድ እርሶ?
እንግዲህ እኔ አሁን ለጊዜው እዛ የለሁም፣ ባለሙያ ነበርኩ፣ ለቅቄ አሁን ጠበቃ ነው የሆንኩት። እሱን ለማስተካከል ነው። እንግዲህ እዛ ያለው አሰራር ምንድን ነው? አዋጁ ምንድን ነው የሚለው? ቅድም እንደጠቀሽው የመንግስት ባለስልጣን ወይም የትኛውም ህግ ህገ መንግስቱን ጥሶ ከተገኘ የሚቀርብበት አግባብ አለ ወይ ብለሻል። መጀመሪያ አቀራረብ ሂደቱ አንድ ሰው ህገ መንግስት ትርጉም ወይም አንድ አካል ህገ መንግስት ትርጉም ያስፈልገዋል የሚል ከሆነ ለህገ መንግስት አጣሪ ጉባኤ ለማቅረብ exhaust ማድረግ አለበት። ያሉትን
መንገዶች
exhaust ማድረግ አለበት።
Exhaust ማድረግ ማለት የፍርድ ቤቱንም ጉዳይ ይግባኝም ምናምንም ሰጋር ወደ
በፍርድ ቤት የማይሄዱ ጉዳዮች ይኖራሉ። በፍርድ ቤት የሚታይ ጉዳይ ወይም justiciable matter ከሆነ exhaust አድርጎ ነው መምጣት ያለበት። Exhaust አድርጎ አሁን መዝገቦችን ሲከፈቱ ከወረዳ ጀምሮ እስከ ሰበር ድረስ የሄዱበትን ሂደት ለአጣሪ ጉባኤው በሙሉ በፋይል ደረጃ ሲያስከፍት ማሳየት አለበት። እነዚህ ፋይሎች መከታተል አለባቸው። ነገር ግን ከዚህ ውጭ የሆኑ አካላት የሚሰጡት ውሳኔ ወይም ህግም ቢሆን ተጥሶ ከተገኘ፣ ህገ መንግስቱ ጥሶ ከተገኘ እንዴት ይቀርባል የሚለው ራሱ አዋጁ የሚቀርብበትን መንገድ አስቀምጧል እና case ኦችም እየቀረቡ ይታዩ ነበረ። አሁንም እየታዩ ሊሆን ይችላል። አሉ የቀረቡ case ኦች። ለምሳሌ የአማራ ክልል የፍትህ አካላት ማሰልጠኛ ተቋም ከዛ የቀረበ case ነበረ። ፍርድ ቤት ሳይሄድ በቀጥታ ለህገ መንግስት አጣሪ ጉባኤ
አስተዳደራዊ ጉዳዩን ጨርሶ ማለት ነው።
አዎ፣ በቀጥታ ምንድነው እዛ የተከሰተው? ምናልባት case ኡን detail እዚህ ማብራራት አስፈላጊ ባይሆንም highlight ለመስጠት አካል ጉዳተኛ ወይም አይነ ከሪም አይናቸው ማያይ የህግ ባለሙያዎች ዳኛ መሆን አትችሉም። እጣ ሲወጣ በእጣ ነበርና ዳኛ መሆን አትችሉም፣ እናንተ አቃቤ ህግ ነው የምትሆኑት በሚል ከለከላቸው ይሄ ፍትህ ማሰልጠኛ ተቋም። አይ ይሄማ ህገ መንግስታዊ መብታችን ይጋፋል ብለው ቀጥታ ወደ ፍርድ ቤት ሳይሄዱ ለህገ መንግስት አጣሪ ጉባኤ
ቀርቦ ውሳኔ የተሰጠበት መሆን ትችላላችሁ ተብሎ ማለት ነው።
ቀርቦ ውሳኔ ሰጡበታል። ዳኛ ምንም አካል ጉዳተኛ ቢሆኑ ዳኛ ሆነው እንዳይሰሩ የሚከለክላቸው ስላልሆነ ይሄ የፍትህ አካል የሰጠው ውሳኔ ወይም እነዚህ ልጆች ላይ የሚተገበር የተደረገበት ሂደት
ተገቢ አይደለም ተብሎ፣ በጣም ጥሩ
በሚል ትርጉም የተሰጠበት ሂደት አለ። ሌሎችም ጉዳዮች አሉ። ምናልባት ለዚህ ላይ አስፈላጊ ላይሆኑ ይችላሉ። ከፍርድ ቤት ውጭ ያሉ አካላትም የሚሰጡትን ውሳኔ ህግም ቢሆን ቀጥታ እንደወጣ የሚሰጠው ህገ መንግስቱን ጥሷል ከተባለ ቀጥታ የሚቀርብበት ሁኔታ ስርዓት ስላለ ይሄም እየተተገበረ ያለ መሆኑን ለመግለጽ ነው።
ስርዓት አለ በጣም ጥሩ። እኔ አንድ ይሄ ከዚህ ከህገ መንግስት ትርጉም ጋር በተያያዘ ተግባራዊ ይደረጋሉ። አሁን የነገርከኝ ልምድ ጥሩ ልምድ ነው። እኔም ራሴ በማላቀው ማለት ነው። ማለት በቃ አስተዳደራዊ በሆነ መንገድ ጉዳዮቹ አልቀው ሄደው ቅሬታ ካለን ይሄ ህገ መንግስታዊ ትርጉም ያስፈልገዋል ካለን የምንሄድበት አግባብ ያለ መሆኑ ጥሩ ነው። ምክንያቱም እኔ የፍርድ ቤቱ ልምድ ስለሆነ ያለኝ እሱን part አላውቀውም ነበር። አንደኛው እሱ ነው። ሁለተኛው ከዚህ ከባልና ሚስት ጋር አያይዞ የወሰኑት አንድ ውሳኔ ነበር። ቀደም ሲል ምናልባት እርስዎ ያን case specifically ያውቁታል አያውቁትም አላውቅም፣ ግን ይነግሩኛል የነበረውን ነገር። የባልና ሚስት ተለያይተው ከኖሩ ወይም ደግሞ በተለይ በሁኔታ ተፋተው ባልየውም ሌላ ሀገር ሚስትየውም ሌላ ሀገር ሌላ ሚስት ሌላ ባል አግብተው ሌላ ሆነው እንኳን ይሄ የህገ መንግስት ትርጉም ግን የሚለው ምንድን ነበረ? ፍችን በተመለከተ በግልጽ ፍርድ ቤት በፍርድ ቤት ማለት በፍርድ አካል በሸሪዓ ፍርድ ቤት ሊሆን ይችላል፣ መደበኛ ፍርድ ቤት ሊሆን ይችላል። ፍቺ ተፈጽሟል ካልተባለ በስተቀር ፍቻ ማለት አይቻልም የሚል ትርጉም ሰጥተው ነበር። እና ይሄ ትንሽ በተወሰነ ደረጃ 30 40 ዓመት ከተፋቱ በኋላም እዚህኛው አንደኛው ወገን ላይ ንብረት አለ ብለው ካሰቡ ነገሮችን ፍቺ የለም እኮ ብለው የማምጣት ነገር practically እየተከሰተ ነገር ነበረና ምንድን ነው ይሄንን በተመለከተ እኔ አሁን ከህገ መንግስት ትርጉም ጋር ተያይዞ የሚመጣልኝ ተተገበረ ወይ ደግሞ መሬት ላይ ወረደ የምለው case ይሄ case ነው። እና ምንድን ነው ያሉት በእርሶ ከዚህ ጉዳይ ጋር ተያይዞ ወይም ደግሞ ሌላ ውሳኔ ተሰጥቶበት መሬት ላይ ያለ የተተገበረ ያለ ማለት ነው።
እንግዲህ ምንድን ነው ይሄን በተመለከተ ምናልባት ወደ specific
Specific case ገባን።
አስተማሪም ስለሚሆን ለህግ ባለሙያዎችም ይሁን ለማህበረሰቡ አስተማሪም ስለሚሆን case ኡን ማንሳት እንችላለን። ምንድነው በዚህ በሁኔታ መፋታት ላይ የተነሳው ጉዳይ? ህጉ በግልጽ ፍች ሲፈጸም በፍርድ ቤት መፈጸም አለበት ብሎ የቤተሰብ ህጉ በፍርድ ቤት ካልሆነ የትኛውም ፍች ሊጸድቅ እንደማይችል በግልጽ አስቀምጧል። ነገር ግን አንዳንድ ሁኔታዎች ያጋጥማሉ። ሰዎች በራሳቸው ጊዜ ተፋተው እንዳልሽው 30 40 ዓመት ተለያይተው ይኖሩና አንዱ አካልም የተለየ የራሱ የሆነ ኑሮ ይጀምራል። ተፋተው ሚስትም የራሷ ኑሮ ትኖራለች፣ ባልም የራሱ ኑሮ ይኖራል። ነገር ግን ፍርድ ቤት ሄደው አላጸደቁም ይሄን ነገር፣ ይሄን ፍች ተለያይተው ነው ማለትም ሁኔታ መፋታት እንለዋለን።
በሁኔታ መፋታት
De facto divorce ነው የሚባለው። ይሄ ነገር ሲያጋጥም ምንድን ነው ሊሆን የሚችለው የሚለውን specific case መጥቶ ትርጉም የተሰጠበት ሁኔታና የተወሰነ ጥናትም ተደርጎ የተወሰነበት ሁኔታ አለ። በነ አልማዝ ማሞና ሸንኮሬ ኡጋሞ የሚባለው ወደ ደቡብ ክልል የተጀመረ case ነበር፣ የመጀመሪያው case ማለት ይቻላል። በዚህም ላይ ህገ መንግስት አጣሪ ጉባኤ አስተያየት ሰጥቶበት የፌዴሬሽን ምክር ቤት ያጸደቀበትን ሂደት በመዝገብ ቁጥር 5810 መስከረም 27 2012 ላይ የተሰጠ ውሳኔ ነው በፌዴሬሽን ምክር ቤት።
ውሳኔ ነው።
Case ኡን specifically ለማየት ባልና ሚስት ነበሩ። ነገር ግን ወደ 20 ዓመት አካባቢ ተለያይቶ ይኖራሉ። ሚስት ግን ከ20 ዓመት በኋላ እንዲፈታኝ ብላ
የፍቺ ጥያቄ አቀረበች።
ባል በራሷ ጊዜ ነው የሄደችው። እሷም ኑሯን ጀምራለች፣ እኔም ኑሮዬን ጀምሬያለሁ። ፍርድ ቤት ባይሄድም ይሄ ነገር በሁኔታ ተፋተናል። እኔም ሌላ ትዳር መስርቼ እየኖርኩ ነው፣ እሷም ሌላ ኑሮ እየኖረች ነው በሚል ይከራከራሉ። የወረዳው ፍርድ ቤት ህጉ እንደዚህ ስለማይፈቅድ አሁን ፍች መፈጸም አለበት በሚል ውሳኔ ይሰጣል። ከፍተኛ ፍርድ ቤቱና የክልሉ ጠቅላይ ፍርድ ቤት በሁኔታ መፋታት ስላለ ባትፋቱም ፍርድ ቤት ሄዳችሁ፣ ነገር ግን በሁኔታ ተፋታችሁ
በሁኔታ ተፋታችሁ ረጅም ጊዜ ተለያይታችሁ የቆያችሁ ስለሆነ ጋብቻ አለ ለማለት የሚያስችል ሁኔታ የለም ብሎ ወሰነ።
በሚል ውሳኔ ይሰጣል። ጠቅላይ ፍርድ ቤቱ ማነው ሰበር ሰሚ፣ የፌዴራል ሰበር ሰሚ ችሎትም ይህንን ያጸድቃል። ጉዳይ ወደ አጣሪ ጉባኤ ይመጣና
Already ተፋታችሁ የኖራችሁ ስለሆነ፣ ተለያይታችሁ የኖራችሁ ስለሆነ የለም ጋብቻ አለ የሚያስብል ሁኔታ የለም ነው። እዚህ ላይ ነው ትርጉም የሰጠበት።
ሰበሩም ይሄንን accept አድርጎ ለአጣሪ ጉባኤው ይመጣል።
አጸናው።
አጣሪ ጉባኤው ጉዳዩን ከተመለከተና የተወሰነ ጥናት ከተደረገ በኋላ already ሰበሩ ስላጸናው ይህንን ውሳኔ፣ ሌሎችም ውሳኔዎች አሉ፣ የሰበሩ ውሳኔ ተብሎ ስለሚወሰድ ሰበሩ የህግ ክፍተቶችን ወይም የህግ ትርጉም የመስጠት ስልጣን አለው፣ በአዋጅ የተሰጠ ስልጣን አለው። ነገር ግን ይሄኛው really የህግ ስህተት ነው ወይ የሚለው ከታየ በኋላ የህግ ስህተት አይደለም ወደሚል ድምዳሜ ሄደ። ምክንያቱም ህጉ በግልጽ ሁለት ባልና ሚስቶች አብረው የማይኖሩ ከሆነ ፍርድ ቤት ሄደው ፍቻቸውን ማጸደቅ አለባቸው ነው የሚለው። ነገር ግን ሰበር ሰሚ ችሎቱ በሁኔታ መፋታት አለ የሚል
ድምዳሜ ላይ ደርሷል።
ይሄ ነገር ህግ መተርጎም ነው ወይስ አዲስ ህግ ማውጣት ነው የሚለውን ጉባኤውና ፌዴሬሽን ምክር ቤት ካየ በኋላ በህግ ያልተካተተ ጉዳይ ህግ የማውጣት እንደ ማውጣት ስለሆነ እየተቆጠረ ያለው ባልተሰጠው ስልጣን ሰበር ሰሚ ችሎቱ እየሰራ ነው በሚል normally ለህሊናችን ተቀባይነት ላይኖረው ይችላል። ነገር ግን አጣሪ ጉባኤው ሰበር ሰሚ ችሎቱ በህግ ባልተሰጠው ስልጣን እየሰራ ስለሆነ፣ በህግ ላይ ያልተቀመጠ ነገር አዲስ ህግ እያወጣ ስለሆነ፣ ይሄ ደግሞ ህገ መንግስቱ ስለሚጣረስ በሚል በሁኔታ መፋታት የለም በሚል
ትርጉም ተሰጠበት፣
ትርጉም ሰጥቷል። ይሄም አሁን በፍርድ ቤቶች እየተተገበረና ከዛም በኋላ የተለያዩ ውሳኔዎች እየተሰጡ ያለበት ሁኔታ ነው ያለው።
ይሄ ነገር በሰዓቱ በጥናቱ ይሁን በተለይ የሸሪዓ ፍርድ ቤቶች ጋር ወስደን ስናየው የተለየ እይታ ሊኖረው ይችላል። ምክንያቱም ባልና ሚስት ተፋተው የሚፋቱበት መንገድ አለ በሸሪዓ። ሸሪዓ ፍርድ ቤትም ህገ መንግስቱ accept አድርጎት የተቋቋመ አካል ነው። እነዚህ ባልና ሚስቶች ተፋተው 10 ዓመት የሚቆዩ፣ 20 ዓመት የሚቆዩ፣ የዛሬ 10 ዓመት ተፋተናል እና ሸሪዓ ፍርድ ቤቱ ያጽድቅልን ብለው ከሄዱ፣ ወደ ሸሪዓ ፍርድ ቤት ከሄዱ ሸሪዓ ፍርድ ቤቱ ያጸድቅላቸዋል። መደበኛ ፍርድ ቤት ግን በሄዱበት ቀን ነው የሚያጸድቅላቸው።
ፍቺው የሚጸድቀው የዛሬ 10 ዓመትን ቢፋቱ ፍቺው የሚጸድቀው ፍርድ ቤት ቀርቦ አቤቱታው ቀርቦ ባለበት ውሳኔ በተሰጠበት ቀን ነው።
በተሰጠበት ቀን ነው። ሸሪዓ ፍርድ ቤት ከሄድሽ ግን የዛሬ 10 ዓመት ተፋተው ከሆነ በዛ ጊዜ ማስረጃ ይሰማል።
ይሰማና
በዛ ጊዜ ከ2010 ጀምሮ ተፋተዋል።
ተፋተዋል ወይም ወደኋላም ተመልሶ ፍቺው፣ አዎ፣ ፍቺው በዚህ ጊዜ ጀምሮ ፍቺ ተፈጽሟል።
ይሄ ነገር consider አልተደረገም። በዚህ በህገ መንግስት ጥናት ላይ ይሄ ነገር consider አልተደረገም።
አጣሪ ጉባኤ
ስለዚህ ሁለት አገሪቱ ላይ የሚኖሩ ሰዎች በሃይማኖት መለያየት ምክንያት ወይም በሸሪዓ ፍርድ ቤት በመሄድና መደበኛ ፍርድ ቤት በመሄድ
የተለያየ መብት exercise ሊያደርጉ
መብት ሊኖራቸው ይችላል። ምክንያቱም የዛሬ 10 ዓመት ከተፋታው የሸሪዓ ፍርድ ቤት ሂጄ አጽድቅልኝ ካልኩት ከዛሬ 10 ዓመት ጀምሮ ምንም effect የለውም። ከዛ ጀምሮ የተፈራ ንብረት የግሌ ነው፣ የእሷም የግሏ ነው። ነገር ግን መደበኛ ፍርድ ቤት 20 ዓመትም ቆይተሽ 20 ዓመት ያፈራሽው ንብረት የጋራ እንደሆነ consider ሊያደርግብሽ ነው። ስለዚህ ይሄ ነገር አሁንም እንደገና
መፍትሄ የሚሻ ነው በድጋሚ ማለት ነው።
የሚፈልግና ፌዴሬሽን ምክር ቤትም አጣሪ ጉባኤውም consider ሊያደርገው የሚገባ ነገር ነው።
አዎ፣ እዚህ ላይ እኔ አንድ በተግባር የገጠመኝ experience ምንድን ነው፣ ከሰውየው ጋር ከተለያዩ almost 32 ዓመት ምናምን፣ ሰውየው 8 ዓመት ወይ 9 ዓመት ህመም ላይ ሆነው ሞተዋል። ከዛ በኋላ በጣም ማለት ብዙ እንትን ያላቸው ንብረት ያላቸው ናቸው ሟች ማለት ነው። ያቺ ሴትዮ ከ32 ዓመት በኋላ ይገባኛል ብላ መጣች። ይዘው የመጡት ይቺ የፌዴሬሽን ምክር ቤቷን እንትን ነው። በሁኔታ መፋታት የለም በቃ እንትን የለንም ብለው ማለት ነው። Anyways አሁን እንትኑን ለመግለጽ ያው ብዙ ክርክር ላይ ያለ ስለሆነ ህጉም ስለማይፈቅድ አንገልጸውም። ግን ሰዎች አሁን ከዚህ ትርጉም ጋር ተያይዞ መውሰድ ያለብን ትምህርት ምንድን ነው? ባልና ሚስት ሆነው ሲለያዩ በተለይ አሁን በሙስሊሙ ማህበረሰብ ዘንድ የተለመደ ምንድነው፣ በቃ ፈትቼሻለሁ ሲል ኒካው ይወርዳል automatically። እንደሱ ስለሆነ በቃ ጉዳዩ ቆሟል፣ ወይም ሰዎቹ ከቤት ስለወጣች ሴትየዋ ተለያይተናል የሚል ሂሳብ ወደ ፍርድ ቤት የማይካሄድበት ጉዳይ ነው ያለ። ይሄንን ጉዳይ ሄዶ በፍርድ ቤት ማጸደቅ አላህን ማትፈራ ከሆነ ወይም ደግሞ በቃ ያቺ ሴትዮ የዛሬ 10 ዓመት ተነስታ ወደኋላ የለኝም ፍቺ የለኝም ብላ መደበኛ ፍርድ ቤት ብትሄድ አዎ ኑ ንብረታችሁን ተካፈሉ የሚል ጉዳይ ይመጣልና ከዚህ ውሳኔ በተለይ መውሰድ ያለብን ትምህርት እያንዳንዱ ከፍቺ ጋር ተያይዞ የግድ በጸብ አይደለም፣ በስምምነት ሊያልቅ ይችላል። በስምምነትም ቢሆን ሄዶ በፍቺ የተፈጸመ መሆኑን በስምምነቱን ፍርድ ቤት ማጸደቅ ያስፈልጋል። አሁን ባለው ነባራዊ ሁኔታ ይሄ ስለሆነ የሚያዋጣው ይሄንን ማድረግ ያስፈልጋል ለማለት ነው። ሌላ ከዚሁ ከህገ መንግስት አጣሪ ጋር ተያይዞ መነሳት አለባቸው የሚሏቸው ጉዳዮች ካሉ ተጨማሪ።
እንግዲህ ያው ህገ መንግስት አጣሪ ጉባኤ ጋር ወይም ፌዴሬሽን ምክር ቤት የሚሰጣቸው ውሳኔዎች በአብዛኛው ወደ ህግ ባለሙያዎች ተደራሽ ሆኖ አይደለም። ያን ያህልም ወደ ፍርድ ቤት ህገ መንግስት አጣሪ ጉባኤ ይህን ውሳኔ ሰጥቶበታል የተባለ የሚልበት ሁኔታ የለም። እንደ ልምድ ግን ይህን ነገር ምክንያቱም ይሄ ውሳኔ ምንድን ነው ያለው ተሞክሮ በአንድ ህገ መንግስት ላይ ትርጉም ከተሰጠ ከሌሎች ውሳኔዎች ወይም ከሌሎች የባለስልጣን ወይም የተቋማት ተግባራት ጋር ሁልጊዜ መፈጸም ያለበት እንደ የህገ መንግስት ውሳኔ ማለት ህገ መንግስት እንደማሻሻል ነው consider የሚደረገው። ስለዚህ እያንዳንዱ ውሳኔ ለየትኛውም ተቋም መድረስ አለበት። የትኛውም ተቋም ደግሞ ይህን አክብሮ መስራት ያለበት መሆኑን ለማስረዳት እና የሚመለከታቸውም አካላት ይህን ነገር ቢያንስ በተወሰነ መልኩ እንደዚህ አይነት ትርጉሞች በተለይ ለፍርድ ቤቶች ተደራሽ ቢሆኑ የተሻለ ነው የሚል እይታ ነው ያለኝ።
ተደራሽ ቢሆኑ
አመሰግናለሁ።
እሺ፣ እኔም እዚህ ለማጠቃለል፣ ፕሮግራሙን ለማጠቃለል ከህገ መንግስት ትርጉም ጋር በተያያዘ በጣም በርካታ የተሰጡ አስተዳደራዊ የሚሆኑ በፍርድ ቤት ውሳኔ ተወስኖ የመጨረሻ ሰበር ድረስ ሄደው ከዛ በኋላ በህገ መንግስት አጣሪ ጉባኤው ውሳኔ የተሰጠባቸው ነገር ግን የማናውቃቸው በርካታ እንትን ያለው ተደራሽ አይደለም ነው። ለሌላው ማህበረሰብ አይደለም፣ ለ lawyer ኡ፣ ለጠበቃው ወይም ደግሞ የህግ area ላይ ላለው ሰው እንኳን ተደራሽ አይደለም። ውሳኔዎቹን የሆነ ጉዳይ ያለው ሰው አንዷን ውሳኔ ይዟት ሲመጣ ካልሆነ በስተቀር እንደዚህ አይነት ብዙ accessible አይደለም እና እሱን ማድረግ ያስፈልጋል። እንደ
በተወሰነ መልኩ በግሌ የተወሰነ ነገር የተንቀሳቀስኩ ነው። እንግዲህ የሚሳካ ከሆነ ወደፊት ግልጽ ይሆናል።
በጣም ጥሩ። እሱም ይሄም አንድ ነገር ሆኖ ግን ከዚህ በኋላ በሚኖሩን ፕሮግራሞች ከህገ መንግስት ትርጉም ጋር በተያያዘ ትርጉም ተሰጥቶባቸው ለማህበረሰቡ ይጠቅማሉ የሚሏቸውን case by case እያነሳን የምናወራበት ይሆናል። ዛሬ ግን የህገ መንግስት አጣሪ ጉባኤን በተመለከተ የተወሰነ clue የሰጣችሁ ይመስለኛል። ውድ ተመልካቾቻችን፣ ከዛሬው ፕሮግራም ሶስት መሰረታዊ ነገሮችን እንጨብጣለን ማለት ነው። አንደኛው በፍርድ ቤት የመጨረሻ በሰበር ውሳኔ ተሰጥቶባቸው ህገ መንግስታዊ ትርጉም ስህተት ካላቸው ሄደን ህገ መንግስታዊ ጉባኤው ላይ ትርጉም እንዲሰጥባቸው ማድረግ እንችላለን። ከሰበርም በኋላ መብት የምናስከብርበት መንገድ ያለ መሆኑን አወቅን ማለት ነው። አንደኛው። ሁለተኛው አስተዳደራዊ በሆኑ ጉዳዮችም የግድ ፍርድ ቤት መሄድ የለባቸው። አስተዳደራዊ የሆነው ጉዳይ የጣሰው ህገ መንግስታዊ የሆኑ መብቶቻችንን የጣሰ ከሆነ የመጨረሻው አስተዳደራዊ ጉዳዩን ከጨረስን በኋላ ሄደን ህገ መንግስት ትርጉም እንዲሰጥበት ልናደርግ እንችላለን ማለት ነው። ሶስተኛው በዚህ ፕሮግራም የተገነዘብነው ነገር ምንድነው? ከባልና ሚስት ጋር አያይዞ ያነሳነው ነጥብ የህገ መንግስት አጣሪ ጉባኤው የባልና ሚስት ፍቺ በፍርድ ቤት መረጋገጥ አለበት ያለ ስለሆነ ሌላ ማህበራዊ ቀውስ እንዳያመጣብን ፍቺ ስንፈጽም በስምምነትም ይሁን በተለያየ መንገድ ስምምነቶችን ተፋተናል ብለን መተው ሳይሆን በፍርድ ቤት ሄዶ ማጸደቅ አስፈላጊ መሆኑን ማወቅ ያስፈልጋል ማለት ነው። ውድ ተመልካቾቻችን፣ ማንኛውም ሀሳብ፣ አስተያየት፣ ጥያቄ ካላችሁ የ comment box ኡ ላይ ያስቀምጡልን። በሚቀጥለው ፕሮግራም እስከምንገናኝ ሰላም ሁኑ።